ክቡራን አድማጮቻችን፣ ስለ ዩክሬኑ ፕሬዝዳንት ዜሌንስኪና ቤተሰብ አሁናዊ ሁኔታ በአጭሩ እናስቃኛችኋለን። መልካም ቆይታ። ቮሎዲሚር ዜሌንስኪና ባለቤታቸው ኦሌና ጦርነቱ ፍቅራችንን አጠናክሮታል አሉ። የዩክሬኑ ፕሬዝዳንት ባለቤታቸውና ቤተሰቡን ስለማጣታቸው በቅሬታ ቢናገሩም እነሱ ግን ዜሌንስኪ ከቤተሰቦቻቸው ጋር ስላላቸው ፍቅር ግንኙነት ሲገልጹ፣ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ እንደተናገሩት ጦርነቱ ትዳሩን የበለጠ ጠንካራ አድርጎታል፣ ምንም እንኳን ቤተሰቡ ለረጅም ጊዜ ተለያይቶ ቢቆይም ሲሉ ቅሬታ በተሞላበት ንግግራቸው። የ44 ዓመቷ ሚስተር ዜሌንስኪ ባለቤቷን በከፍተኛ ሁኔታ በተጠናከረው ፕሬዝዳንታዊ ቤተ መንግስት ስትጎበኝ በተከታታይ በተደረገላቸው ቃለ መጠይቆች ስለ ቤተሰቧ መለያየት ግድ እንደሆነም አስረድታለች። ሚስተር ዜሌንስኪ ከ26 ዓመት በፊት የሁለተኛ ደረጃ ትምህርት ቤት እያሉ ያገኛትን ሚስቱን ኦሌናን የፍቅር ጓደኛዬ በማለት ገልጸዋታል። በእርግጥ እሷ የኔ ፍቅር ነች፣ እሷ የኔ ሚስጥረኛ ወዳጄ ናት ሲል ለቮግ ተናግሯል። ኦሌና በእውነት በጣም የቅርብ ጓደኛዬ ነች፣ እሷም አገር ወዳድ ናት እና ዩክሬንን ከልቧ ትወዳለች። ከፒርስ ሞርጋን ጋር በተደረገ ቃለ ምልልስ ዜሌንስኪ ስለ ሚስቱ እንዲህ ብሏል። ስታወራ ከማውራቷ በፊት ለአንተ አስተያየት ቅድሚያ ትሰጣለች። እኔም ከሌላ ምንም አይነት ልምድ የለኝም። አንድ ሚስቴ እሷው ናት፣ እሷው ናት ያለችኝ እና በጣም ደስተኛ ነኝ። አንድ ሚስት፣ አንድ ፍቅርና አንድ ቤተሰብ ነው ያለኝ። በግንኙነታችን ውስጥ ምንም አይነት ችግር እንዳለ ፈጽሞ ተሰምቶኝ አያውቅም። ደስተኛ ያለመሆን ስሜት ተሰምቶሽ ያውቃል ለተባለችው በፍጹም፣ እንደውም ጦርነቱ ግንኙነታችንን አጠናክሮታል፣ ለዚያም እርግጠኛ ነኝ፣ እያስተዳደረን ነው ስትል ወይዘሮ ዜሌንስካ ለተጠየቀችው መልስ ሰጥታለች። ስትቀጥልም አዎ፣ ግን ማስተዳደር ትክክለኛው ቃል አይደለም፣ እርስ በርሳችን እንዋደዳለን ሲል ሚስተር ዜሌንስኪ መልሳለች። በተጨማሪም ቦሪስ ጆንሰን በሴፕቴምበር ወር ጠቅላይ ሚኒስትርነቱን ካቆሙ በኋላ በብሪታንያ ፖለቲካ ውስጥ ቦታን እንደሚቀጥሉ ተስፋ እንዳላቸው ለሞርጋን ገልጸዋል። ይህም ለዩክሬን የሚያደርጉት ድጋፍ እንደሚቀጥል ነው። የ44 ዓመቷ ወይዘሮ ዜሌንስኪ ለባለቤቷ ከሩሲያ ጋር ጦርነት ከጀመረ 5 ወራት በፊት ባሉት ተከታታይ በደህንነት ጉዳዮች ምክንያት ሁለቱ ልጆቻቸውን ማየት እንዳልቻሉም ገልጻለች። ወይዘሮ ዜሌንስካ ሴት ልጇ አሌክዛንድራ 18 ዓመቷ ነው። ወንድ ልጃችን ኪርሎ 9 ዓመቱ ነው። ለደህንነታቸው ሲባል ወደማይታወቅ ቦታም ተልከዋል። ወይዘሮ ዜሌንስካ ለቮግ እንደተናገሩት ዜሌንስኪ በጣም አስቸጋሪ ጊዜ እያሳለፈ ነው፣ እየተሰቃየም ነው እና ልጆቼም እንዲሁ ናቸው፣ ምክንያቱም እርስ በርስ እንኳን መታየት አልቻልንም ሲሉ አክለዋል። ወይዘሮ ዜሌንስካ ብዙ ወራትን በመደበቅ ካሳለፉ በኋላ በግንቦት ወር መጀመሪያ ላይ በጦርነቱ ውስጥ ትልቅ ሚና በመጫወት ከጉብኝት መሪዎች ጋር በመገናኘት፣ በህዝባዊ ዝግጅቶች ላይ በመገኘትና ቃለ መጠይቅ በመስጠት በጦርነት በተጠናወተችው አገር ውስጥ የህዝባችንና የሰራዊትን ሞራል በመጠበቅ ላይ እገኛለሁም ብላለች። ቀዳማዊት እመቤት ዜሌንስኪ ወደ ዋሽንግተን ዲሲ ካደረጉት ጉዞ የተመለሱት የአሜሪካ ኮንግረስ ለዩክሬን ጦርነት ለመዋጋት ተጨማሪ የጦር መሳሪያ እንዲሰጥ ለመማጸንም ነው። የዓለም አቀፍ ትኩረት እየቀነሰ በመምጣቱ እና ከጦርነት ጋር የተያያዘ የነዳጅ ዋጋ እየጨመረን በመምጣቱ በዚህ መስክ የእሷ መገኘት የበለጠ አትኩሮትን ጨምሯል። ነገር ግን ሚስተር ዜሌንስኪ እና ባለቤታቸው በኢኮኖሚያዊ ትግሎችና አገራቸው እየገጠማት ስላለው የህልውና ስጋት መካከል ስላለው ልዩነት በግልጽ ተናግረዋል። በጣም ታጋሽ እሆናለሁ እና ምናልባት በጣም ግን ዲፕሎማሲያዊ ላልሆን እችላለሁ። ነዳጅ ምንም ማለት አይደለም። ኮቪድ እንኳን በዩክሬን ውስጥ ካለው ነገር ጋር ስታወዳድረው ምንም ማለት አይደለም ሲል ሚስተር ዜሌንስኪ ለቮግ ተናግሯል። በቤትህ በሀገርህ ላይ ምን እንደሆነ አስብ እስኪ። ስለምን እየተናገርኩ እንደሆነ ይገባሃል። አሁንም ስለ ነዳጅ ወይም የመብራት ዋጋ እያሰብኩኝ አይደለም። ቀዳማዊ እመቤት በተለየ ቃለ ምልልስ ላይ እንዳሉት እነዚህ ያለፉት 5 ወራት የራሷን ጨምሮ ከእያንዳንዱ ዩክሬናዊ ሕይወት እጅግ የከፋ ነው። በእውነት በስሜታዊነት እንደሆነ እየሆነን እንዳለን ማንም የሚያውቅ ያለ አይመስለኝም ብላለች። የ44 ዓመቱ ሚስተር ዜሌንስኪ ስለ ሚስቱ ሲናገር ምናልባት እሷ ከምታስበው በላይ ጠንካራ ነች እና ይህ ጦርነት ወይም ማንኛውም ጦርነት ምናልባት ሊኖረው የማይችላቸውን ባህሪ ማምጣቱ አይቀርም ስትል ገልጻለች። የዩኤስ ፕሬዝዳንት ጆ ባይደን እና ቀዳማዊት እመቤት ኦሌና ዜሌንስካን በዋይት ሀውስ አቀባበል አድርገውላቸዋል።
የቀዳማዊቷ እመቤት ቤተሰብ በዩክሬን ውስጥ ሰፊ ድጋፍ ማግኘታቸውን እየገለጹ፣ ምንም እንኳን አንዳንዶች ሚስተር ዜሌንስኪ የቀድሞ ኮሜዲያን ደጋፊዎች እንደሚጠቁሙት ውጤታማ አይሆንም ብለው ይነቅፋሉ። ደግሞም በርካታ የቀድሞ የስራ ባልደረቦቹንና ጓደኞቹን ከቴሌቪዥን ወደ ካቢኔያቸው ማምጣቱን ወቅሰውታል። ምንም እንኳን ሚስተር ዜሌንስኪ በቅርቡ የዩክሬን የደህንነት አገልግሎት ኃላፊ ያደረገውን የልጅነት ጓደኛውን ከስራ ቢያባረውም፣ የተቀረው ቡድን በፕሬዝዳንቱ ዙሪያ ስኬታማ የሆነ የሕዝብ ምስልና አሁን ከባለቤቱ የመጣውን የባለቤት የበለጠ ስሜታዊ መልእክት ትኩረት እንዲያገኝ አድርጎታል። በዩክሬን ጎዳናዎች ላይ ያሉ አብዛኛዎቹ ሰዎች ስለ መሪ ቤተሰቦቻቸው የሚናገሩት አዎንታዊ ንግግር አላቸው። እነሱም በእውነት የሚዋደዱ ይመስላሉ፣ ሊሰማ ይችላል፣ you can feel it ስትል አንዲት በኪየቭ ጎዳና ጥግ ላይ የቆመች ሴት ለኪየቭ ማጋዚን አስተያየቷን ሰጥታለች። ሚስተር ዜሌንስኪ በተለየ ቃለ መጠይቅ ለቮግ እንደተናገሩት ስለ ቤተሰቡ በጣም እንደተጨነቀም ተናግረዋል። በጣም ጠፍቼባቸዋለሁ፣ ላቅፋቸውም ፈልጌ ነበር፣ ናፍቄያቸዋለሁ ብለዋል። አደጋ ውስጥ እንዲገቡም አልፈልግም። ስለ የፍቅር ግንኙነት አይደለም። እዚህ በኪየቭ ዳርቻዎች ስለተፈጸሙ አስፈሪ ድርጊቶችና አሁን በሀገራቸው ውስጥ እየተከሰቱ ስላሉት አስፈሪ ነገሮች ሁሉ በተያዙ ግዛቶች ውስጥ ነው ሲል ኮሜዲያን ወደ ፖለቲከኛው የተለወጠው ዜሌንስኪ ከቤተሰቡ መለየቱንም ተናግሯል። አሌክዛንድራ ለዩኒቨርሲቲ ሲዘጋጅ ልጃቸውን ኪርሎ አሁን ወታደር መሆን ይፈልጋል። እንደ አባት ልጄ ወታደር ከሆነ ኩራት ይሰማኛል፣ ለእሱ ድጋፍ መስጠት እችላለሁ ሲል ለሞርጋን ተናግሯል። የወታደራዊ አይነት የተመሳሳይ ልብስ እንደለበሰ አውቃለሁ። ከወዳጆቻችን ያገኘውን አይነት ብቻ ሳይሆን ብዙ ዘመናዊ የጦር መሳሪያዎች አሉት። እናቱንና ቤተሰቦቹን ለመጠበቅ ዝግጁ ነው ሲል ጠቅለል አድርገው ተናግረዋል። ክቡራን አድማጮቻችን፣ ለወቅቱ የዘገብናቸው ይህንን ይመስላሉ። መልካም ጊዜ።